ሰኔ 14 ቀን 1974 ዓ.ም በቅድስተ ማርያም ከፍተኛ ሆስፒታል ውስጥ የታላቋ ብሪታንያ ልዕልት ምጥ ላይ ነበረች። ከሆስፒታሉ ውጪ በሺዎች የሚቆጠሩ ሰዎች ተሰብስበው ዜናውን በጉጉት ይጠባበቃሉ። ጋዜጠኞች እያንዳንዷን ክስተት ለአድማጭ ተመልካች ያስተጋባሉ። ከ16 የጭንቅ ሰዓታት በኋላ ከአባቱ ተከትሎ አልጋ ወራሽ የሚሆነው ልዑል ዊሊያም ተወለደ። እንግሊዝ በአንድ እግሯ ቆመች። ዓለም ዜናውን አስተጋባ። የወደፊቱ ንጉሥ ተወልዷል። የዛሬ 2000 ዓመት የዓለሙ ንጉሥ ሲወለድ ግን ድባቡ ለየት ያለ ነበር። ምጥ የያዛት እናቱን ዞር ብሎ የሚያያት አልነበረም። የማዋለጃ ክፍሉ በረት፣ ዜናውን የሰሙት እዚህ ግቡ የማይባሉ እረኞች ነበሩ። ሕፃኑ የሚያደረው በግርግም ነበር። እንኳን ዜናውን ዓለም ሊያስተጋባ ቀርቶ የተወለደበት ትንሿ ከተማ ቤተልሔም እንኳን አልሰማችም ነበር። በዚህ የገና ሰሞን እንዳያመልጣችሁ የምፈልገው ትንሽ መጽሐፍ አለ። ታላቅ ደስታ የምስራች ይባላል። ለማንበብ የማያደክሙ 25 አጫጭር ዕለታዊ ምንባቦች ናቸው። ታህሳስ 5 ጀምራችሁ ልክ የገና ዕለት ትጨርሱታላችሁ። ሐሳቡ እያንዳንዱ ቀን ይህንን ንጉሥ እያሰብን፣ እያወደስን፣ እየናፈቅን እንድንውል ማገዝ ነው። ይህች አጭር የጆን ፓይፐር መጽሐፍ በወንጌሉ አገልግሎት ከ Desiring God ጋር በመተባበር ተተርጉሞ ቀርቦላችኋል። ለገሃር በሚገኘው ጃፋር የመጽሐፍት መደብርና ጉርድ ሾላ ሴንቸሪ ሞል ፊት ለፊት ሜርሲ ፕላዛ 13ኛ ፎቅ ላይ በሚገኘው ቢሮአችን ማግኘት ትችላላችሁ። ለግል፣ ለቤተሰብ፣ ከወዳጆች ጋር ለሚሆን ጥሞና ያግዛችኋል። ታላቅ ደስታ የምስራች።